ግንባታቸው 80% ይጠናቀቁ ናቸው። ቅድመ ክፍያቸው ከ15% ጀምሮ ነው የሚሆነው። በኢትዮጵያ ብር ነው እየሸጥን የምንገኘው። ከ45% በላይ ነው የዋጋ ቅናሽ ያደረግነው። 15% ከፍሎ ውል ከወሰደ በኋላ ቀጣይ ክፍያ የሚከፍለው ህንፃው ground floor ሲደርስ፣ አራተኛ ፎቅ ሲደርስ፣ 13ኛ ፎቅ ሲደርስ ግንባታውን እያየ ነው የሚከፍለው ማለት ነው። ባለ አንድ መኝታ ከ70 ካሬ ጀምሮ፣ ባለ ሁለት መኝታ ደግሞ ከ100 ካሬ ጀምሮ፣ ባለ ሶስትም እንደዚሁ ከ130 ካሬ ጀምሮ ይኖረናል። ባለ አራትም አለን፣ እንደ ደንበኛው ምርጫ ነው፣ 150 ካሬ ይኖራል ማለት ነው። 15% መክፈል የሚችል ደንበኛ 15% ይከፍላል። ግን 15% ደግሞ የማይከፍል ደንበኛ 8% ይከፍልና በ3 ወር ጊዜያት ውስጥ ቀሪውን 7% መክፈል የሚችልበት የክፍያ አማራጭ ነው የሚዘጋጀው ማለት ነው። ዶላር አሁን ላይ እጅግ በጣም በሚያስደነግጥ ሁኔታ ነው እየጨመረ ያለው እና አሁን ላይ ቤት የመግዛት ሀሳብ ያለው፣ የመወሰን አቅም ያለው፣ እጁ ላይ ገንዘብ ያለው ኢትዮጵያዊና ትውልደ ኢትዮጵያዊ በዚህ ሰዓት እንግዲህ ቆንጆ እድል ነው ብለን ነው የምናስበው። የዋጋ ንረትን የሚታደጉት ንብረት በመግዛት ነው ይባላል እና በዚህ ሰዓት ደግሞ እጅግ በጣም ያዋጣቸዋል።
ሰላም ተመልካቾቻችን፣ እንደምን አላችሁ? በዛሬ ዝግጅታችን የተለያዩ የቤት አማራጮችን እንዲሁም ደግሞ የንግድ ሱቆችን እያቀረቡ የሚገኙ ሪል ስቴትን ልንጠቁማችሁ ነው። እንግዲህ እነዚህን የቤትና የንግድ ሱቆችን በምን አይነት መልኩ ነው መግዛት የምትችሉት፣ ምን ያህል ገንዘብስ ነው የሚያስፈልጋችሁ የሚሉትን ጠቅለል ያሉ መረጃዎችን ወደ ውስጥ ገብተን የምናስቃኛችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ እንዲሁም ቴክኒኩን በመቆጣጠር ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ሰላም፣ እንደምን አለ?
ሰላም።
እንግዲህ የተለያዩ የቤት አማራጮችን ከእናንተ ዘንድ ምን እንደሆነ ለመመልከት ነው የተገናኘ ነው። በቅድሚያ ግን ስምህንና የስራ ድርሻህን እንዲሁም ደግሞ የምታስተዋውቅልንን ሪል ስቴት በማስተዋወቅ እንጀምር።
እሺ መልካም፣ እንኳን ደህና መጣችሁ። እኔ ፍቃድ እባላለሁ። የአያት ሪል ስቴት ከፍተኛ የሽያጭ አማካሪ ነኝ። እናንተን እንግዲህ ያው በተመልካች ስም እናመሰግናለን። ተመልካችን ያማከለ ቆንጆ ቆንጆ መረጃ ነው dispatch የምታደርጉት፣ እናመሰግናለን። ድርጅታችን ዛሬ እንግዲህ አያት ሪል ስቴት ነው የመጣችሁት። So አያት ሪል ስቴት እንግዲህ የተለያዩ site ኦች ላይ የዋጋ ቅናሾችን አዘጋጅቶ በመሸጥ ላይ ነው የሚገኘው ማለት ነው። Site ኦቻችን እንግዲህ የመጀመሪያው ሲኤምሲ ሚካኤል ጀርባ የሚገኝ site ነው። ከ45% በላይ የዋጋ ቅናሾችን ነው ያዘጋጀው ማለት ነው። ወደ 64 በላይ ብሎኮችን የያዘ compound አፓርትመንቶች እና mall type የንግድ ሱቆች ያሉት ነው የሚሆነው። በጣም ቆንጆ ነው። ሌላኛው ደግሞ አያት ባቡር ጣቢያው መጨረሻ አያት ሂል ቦተም site ብለን የምንጠራው site ይኖራል ማለት ነው። እዛ site ላይም እንደዚሁ ግንባታቸው 80% የግንባታ ሂደት የተጠናቀቁ አፓርትመንቶች ናቸው። ሌሎች site ኦችም አሉን እንግዲህ እንደ ደንበኛው ፍላጎት ማለት ነው። የሲኤምሲ ሚካኤል ጀርባና የአያት ሂል ቦተም site ግንባታቸው 80% ይጠናቀቁ ናቸው። ቅድመ ክፍያቸው ከ15% ጀምሮ ነው የሚሆነው። በኢትዮጵያ ብር ነው እየሸጥን የምንገኘው። ሁለቱም site አሁን ላይ ከ45% በላይ ነው የዋጋ ቅናሽ ያደረግነው። ለምሳሌ በ semi finished እንግዲህ ከዚህ በፊት ስንሸጥ የነበረው 169 ሺህ ብር ገደማ ነበር። አሁን ላይ ደግሞ 79,971 ብር በኢትዮጵያ ብር ነው የምንሸጠው ማለት ነው። በ full finished ስንመለከት ደግሞ ከዚህ በፊት ሲሸጥ የነበረው 198 ሺህ ብር ነው በካሬ። አሁን ላይ ደግሞ 112,838 ብር ነው ማለት ነው። ስለዚህ በኢትዮጵያ ብር ነው የምንሸጠው። ቅድመ ክፍያቸው 15 ነው። እንግዲህ እነዚህ ሁለቱ site ኦች ግንባታቸው 80% ይጠናቀቁ ናቸው። እንደ ደንበኛው ምርጫ ነው ያቀረብነው። ገና ጅማሮ ላይ ያሉ site ኦች አሉ። አንደኛው ደግሞ ያ ማለት ገና ጅማሮ ላይ ያለው መሪ School of Tomorrow አጠገብ ያለ፣ ከዚህ በፊት እንግዲህ ተክለ ብርሃን አምባይ ኮንስትራክሽን ተብሎ ሲጠራ የነበረ ነው። ከባለ አንድ እስከ ባለ አራት መኝታ ነው ለሽያጭ ያቀረብነው። ባለ አንድ መኝታ ከ70 ካሬ ጀምሮ፣ ባለ ሁለት መኝታ ደግሞ ከ100 ካሬ ጀምሮ፣ ባለ ሶስትም እንደዚሁ ከ130 ካሬ ጀምሮ ይኖረናል። ባለ አራትም አለን፣ እንደ ደንበኛው ምርጫ ነው፣ 150 ካሬ ይኖራል ማለት ነው። እዚህ site ላይ እንግዲህ ቅድመ ክፍያቸው 15% መክፈል የሚችል ደንበኛ 15% ይከፍላል። ግን 15% ደግሞ የማይከፍል ደንበኛ 8% ይከፍልና በ3 ወር ጊዜያት ውስጥ እንግዲህ ቀሪውን 7% መክፈል የሚችልበት የክፍያ አማራጭ ነው የሚዘጋጀው ማለት ነው። እዚህም site ኡ ሽያጭ በኢትዮጵያ ብር ነው የምንሸጠው ማለት ነው። የዶላር መጨመር፣ የብረት፣ የሲሚንቶ በፍጹም የማይታሰብበት ነው የሚሆነው ማለት ነው። ሲኤምሲ site ላይ duplex apartment ወይም villa type apartment የምንለው እጅግ በጣም ዘመናዊ የሆነ ቪላ ሊተካ የሚችል አዲስ product አለን ማለት ነው በ145 ካሬ። ከዛ በተጨማሪ ደግሞ ለሚ ኩራ ክፍለ ከተማ አጠገብ እንዲሁም ዞን 3 ብለን የምንጠራው እዛ site ደግሞ ይኖረናል። ከባለ አንድ እስከ ባለ አራት መኝታ አፓርትመንቶች ናቸው። ባለ አንድ መኝታ 60 ካሬ ይኖራል። ባለ ሁለት መኝታ ከ72 ካሬ ጀምሮ 80 ካሬ እንደዚህ፣ ባለ ሶስት ደግሞ ከ90 ካሬ ጀምሮ 105፣ 107፣ 125 ካሬ ይኖራል። ባለ ሶስት እንደዚህ ናቸው። ባለ አራት መኝታ ደግሞ ከ138 ካሬ፣ 140 ካሬ እንደዚህ ይኖራል ማለት ነው። እንግዲህ የሁለቱን site ኦች ስንመለከት ያ ማለት ገና ጅማሮ ላይ ያሉት site ኦች እንግዲህ መሪ School of Tomorrow አጠገብ እና አያት ዞን 3 ወይም ለሚ ኩራ ክፍለ ከተማ አጠገብ ያለው site ላይ ቅድመ ክፍያ ከ8% ጀምሮ ነው የምናስከፍለው ማለት ነው። ስለዚህ እንግዲህ አሁን ላይ ቤት የመግዛት ሀሳብ ያለው፣ የመወሰን አቅም ያለው፣ እጁ ላይ ገንዘብ ያለው ኢትዮጵያዊና ትውልደ ኢትዮጵያዊ በዚህ ሰዓት እንግዲህ ቆንጆ እድል ነው ብለን ነው የምናስበው። ዶላር አሁን ላይ እጅግ በጣም በሚያስደነግጥ ሁኔታ ነው እየጨመረ ያለው እና so ገንዘብን property ላይ ማስቀመጥ እንግዲህ ይመከራል በዚህ ሰዓት ማለት ነው። 1 ዶላር ከ100 ብር በላይ ገብቷል እና ለዛ እንግዲህ መፍትሄው አያት ነው የሚሆነው ማለት ነው። ስለዚህ አፓርትመንቶቹን በተመለከተ ቆንጆ የዋጋ ቅናሾች ናቸው ማለት ነው። ከዛ በተጨማሪ በኢትዮጵያ ብር መሆኑ በጣም advantage ነው። ምክንያቱም አሁን ለምሳሌ ገና ጅማሮ ላይ ያሉት site ኦች ለሚ ኩራ ክፍለ ከተማ አጠገብ እና መሪ School of Tomorrow አጠገብ ያለው site ገና ጅማሮ ላይ ነው። መረከቢያ ጊዜያቸው እንግዲህ ወደ 3 ዓመት ተኩል ገደማ ነው። አንድ ደንበኛ አንድን ቤት ለምሳሌ 72 ካሬ አለ። ዋጋቸው እንግዲህ semi finished 79,971 ብር ነው የሁሉም site ኦች ማለት ነው። በ full finish ሲሆን ደግሞ 112,838 ብር ነው ማለት ነው። ስለዚህ ለምሳሌ 72 ካሬውን ስንመለከት ባለ ሁለት መኝታ ነው። በ semi finished ቢገዛው ይህን ቤት 5 ሚሊዮን 700 ሺህ ነው። በ3 ዓመት ውስጥ ወይም በ3 ዓመት ተኩል ውስጥ ይህን ቤት የሚከፍለው፣ ይህን የዚህን ቤት ዋጋ ከፍሎ የሚጨርሰው fixed 5 ሚሊዮን 700 ሺህ ብር ነው ማለት ነው። ያ ማለት ዶላር ቢጨምር፣ ብረት ቢጨምር፣ አልሙኒየም፣ ሲሚንቶ ቢጨምር issue አይደለም ማለት ነው። ስለዚህ የዛሬ 3 ዓመት ለሚረከበው ቤት guaranteed ነው ማለት ነው። ከዛ በተጨማሪ ደግሞ እነዚህ አዲሶቹ site ኦች፣ ገና ጅማሮ ላይ ያሉት site ኦች እንግዲህ ክፍያዎቹ construction based payment installment ነው ያላቸው። ያ ማለት ደንበኛው ግንባታውን አይቶ ነው የሚከፍለው። እንደነገርኩሽ መጀመሪያ 15% መክፈል የሚችል ደንበኛ 15% ይከፍላል። 15% መክፈል የማይችል ደንበኛ ደግሞ 8% ይከፍልና ቀሪውን 7% በ3 ወር ጊዜ ውስጥ cover ማድረግ ይችላል። ሌሎች ክፍያዎች እንግዲህ construction based የሆነ attractive payment modality ነው ያለው። ውል ከወሰደ በኋላ 15% ከፍሎ ውል ከወሰደ በኋላ ቀጣይ ክፍያ የሚከፍለው ህንፃው ground floor ሲደርስ፣ አራተኛ ፎቅ ሲደርስ፣ 13ኛ ፎቅ ሲደርስ እያየ፣ ግንባታውን እያየ ነው የሚከፍለው ማለት ነው። ዶላር base ሲሆን ግን የቤቱን exact ዋጋ እንኳን የማወቅ እድል አይኖረውም በዚህ ሰዓት ለዛው ማለት ነው። ስለዚህ ቆንጆ እድል ነው እንግዲህ ተጠቀሙበት ነው የምንለው። ምክንያቱም ቤቶቹ የተዘጋጁት በኮታ ነው። ያ ማለት ላልተወሰነ ቀን ለተወሰነ ኮታ ማለት በቁጥር ደረጃ ነው። ለምሳሌ 150 ቤቶች ከሆኑ 150 ደንበኛ ብቻ ነው የምናስተናግደው ማለት ነው። So ያለው ነገር ይሄ ነው።
እንግዲህ አያት የሚታወቀው ከቤት አማራጮች በተጨማሪ የንግድ ሱቆችንም ደግሞ ለተጠቃሚ ለፈላጊዎች ያደርሳል እና ምናልባት ስለ ንግድ ሱቆች ብናነሳ።
በጣም አሪፍ። የንግድ ሱቆቹ ላይ እንግዲህ አሁን ላይ በጣም ቆንጆ የሆኑ mall standard ያላቸው የንግድ ሱቆችን እየገነባን ነው የምንገኘው። ሲኤምሲ ሚካኤል ጀርባ ነው የሚሆነው site ኡ ማለት ነው። ከ30 ሺህ ካሬ በላይ ያረፈ mall type ነው ሱቆቹ። ከ24 ካሬ ጀምሮ የንግድ ሱቆች አሉ ማለት ነው። በኢትዮጵያ ትልቁ የገበያ ማዕከል ብለን ነው እየሰራን ያለ ነው ማለት ነው። ያ ማለት በጣም huge የሆነ transaction አለው ተብሎ የሚታሰብ ነው የሚሆነው። ከ24 ካሬ ጀምሮ የንግድ ሱቆች አሉ። ሱቆቹ ላይ እንግዲህ advance payment 20% ነው የሚሆነው። ሱቆቹም እንደዚሁ በ18 ወር የሚረከቡ ናቸው። So አከፋፈላቸው 20% ነው። ሽያጩም እንደ አፓርትመንቶቹ በኢትዮጵያ ብር ነው የሚከናወነው ማለት ነው።
ጥሩ። ምናልባት አሁን ሱቆች ሲባል ብዙ የሆነ ሰውን የሚያገኙበት እንዲሁም ደግሞ ያው ለትርፍ እስከሚሰሩበት ድረስ ሰዎችን ማግኘት ይፈልጋሉ እና ሱቆችን ቢገዙ ምን አይነት ሰዎችን ሊያገኙ ይችላሉ? ምናልባት compound ነው ስላልከኝ እስቲ advantage ኡን ብታነሳልኝ።
ሱቆቹ አሁን mall standard ነው። ሞል ሲሆን በጣም spacious ነው። Even ሰው ለመዝናናት ራሱ የሚገባበት ነው። 30 ሺህ ካሬ ላይ የሚያርፍ ነው ሞሉ እና ተንቀሳቃሽ ደረጃዎች አሉት። በጣም ቆንጆ ነው። እዛ እንግዲህ ደንበኛ ይመርጠዋል፣ ቆንጆ ነገር ያገኝበታል ብለን የምናስበው compound ውስጥ ያለ ነው። ከላይ ነዋሪዎች አሉ ማለት ነው። ስለዚህ ከነዋሪዎቹ በተጨማሪ እንግዲህ ዕለታዊ ጎብኝ እንግዲህ ከ50 ሚሊዮን በላይ ሸማች እና ገዢ ይኖራል ተብሎ የሚታሰብበት ነው ማለት ነው።
እንግዲህ አንተን ብለህልኛል እና ምናልባት አሁን ሰዎች ብር እጃቸው ላይ ኖሮ ምን ላይ invest ላድርግ ለሚሉ ሰዎች አሁን ላይ እንደ ጥሩ advantage ይዛችሁ የመጣችሁ ይመስለኛል። ምናልባት ከማስረከቢያው ጊዜ አንጻር 80% እና ከዛ በላይ የተጠናቀቁትን በምን ያህል ቀን ውስጥ ለማስረከብ እቅድ ይዛችኋል? ከዚህ በፊትስ የነበራችሁ ልምድ ምን ይመስላል?
ከ experience ወይም ከልምዳችን አንጻር እንግዲህ አያት ኢትዮጵያዊ ወይም ትውልደ ኢትዮጵያዊ ነው፣ አያትን የማያውቅ አይኖርም እና experience ኣችን እንግዲህ አያት ሪል ስቴት ከ3 አስርት ዓመታት በላይ ሆኖታል። በዚህ 3 አስርት ዓመታት እንግዲህ compound ቪላዎች ነው አብዛኛዎቹ ያስረከበው ማለት ነው። በቅርብ ደግሞ አፓርትመንቶችን አስረክበናል። ወደ ካሳንችስ፣ ወደ አያት አካባቢ እንግዲህ በቅርቡ አስረክበናል ማለት ነው። ከዛ በተጨማሪ ደግሞ ሁለተኛው ጥያቄሽ 80% የተጠናቀቁት አፓርትመንቶች መረከቢያ ጊዜያቸውን ያልሽው ማለት ነው። በ18 ወር የሚረከቡ ናቸው። እነዚህ 80% የግንባታ ሂደት የተጠናቀቁት በ18 ወር የሚረከቡ ናቸው። Advance payment ኣቸው ግን 15% ነው ማለት ነው። So በየ4 ወር gap ነው የሚከፍሉት። ምክንያቱም ከ18 እስከ 24 ወር ነው መረከቢያ ጊዜያቸው ማለት ነው።
ጥሩ። ምናልባት እሱን በገንዘብ ደረጃ ተመልካችን ለማስረዳት ያህል 15% ኡ ምን ያህል ነው መክፈል የሚችሉት? ምን ያህል ማለት ነው በዋጋ ሲቀመጥ፣ እንዲሁም ደግሞ ሙሉ ክፍያውስ ምን ይመስላል ይነሱ?
እዚሁ site ላይ እንግዲህ 80% የተጠናቀቁት site ኦች ላይ ሲኤምሲ ሚካኤል እና አያት ሂል ቦተም site ነው እንግዲህ እንደነገርኩሽ ማለት ነው። የካሬ አማራጭ ከ107 ካሬ ጀምሮ ነው ያለው። ትንሹ ለምሳሌ 107 ካሬው በ semi finished ወይም በከፊል ግንባታ ብለን የምንጠራው 79,971 ብር ነው በካሬ፣ 8 ሚሊዮን 500 ሺህ ነው ጠቅላላ ዋጋው ቫቱን ጨምሮ ማለት ነው። Advance የሚከፍሉት ወይም ቅድመ ክፍያ የሚከፍሉት 1 ሚሊዮን 200 ሺህ ብር ነው ማለት ነው። ሌሎች ክፍያዎቹን በየ4 ወር gap ነው የሚከፍሉት ማለት ነው። በ full finished ስንመለከት ለምሳሌ 107 ካሬ ወደ 12 ሚሊዮን ገደማ ነው ጠቅላላ ዋጋው። Advance ኡ እንግዲህ 15% ነው። 1 ሚሊዮን 800 ሺህ ብር ነው የሚሆነው ማለት ነው።
ጥሩ። እንግዲህ ያው እናንተ የቤት አማራጮችን ስታቀርቡ በተለያየ አይነት የአቅም ደረጃ ያላቸውን ሰዎች በተማከለ መልኩ ነው የምታደርጉት የምትችሉትም እያደረጋችሁ ያላችሁትም እንደዛ ነው። በተለያየ site ላይ የተጀመረ፣ ያለቀ፣ progress ላይ ያለ እያላችሁ የከፋፈላችሁ ለሰው አመቺ በሚሆን መልኩ ነው እና የምታቀርቡት። ምናልባት በ average ማስቀመጥ ከቻልን ዝቅተኛ ከአያት ምን ያህል ብር ከፍለው ቤቶችን ማግኘት ይችላሉ? ከፍተኛስ የሚፈልግ ሰው በምን ያህል ማግኘት ይችላል የሚለውን ብትጠቅስልኝ።
ከአያት በዝቅተኛ ዋጋ ከ5 ሚሊዮን ብር ጀምሮ ማግኘት ይችላሉ ማለት ነው።
ውጭ ሀገራትም ያሉ ኢትዮጵያውያን ሊሆኑ ይችላሉ፣ እዚህ ሀገር ውስጥም ያሉ ሰዎች አያት ሪል ስቴት መጥተው ሊያገኙ የሚችሉትን ነገር invest ቢያደርጉ ይጠቀማሉ የምትለውን ነገር ካለ ብንሰማ ደስ ይለኛል።
እሺ፣ በጣም አሪፍ። አያት ሪል ስቴትን እንግዲህ መርጠው ሊመጡ የሚችሉት ብዙ ነገሮች አሉት። አንደኛው አሁን በዚህ ሰዓት ኢትዮጵያ ውስጥ ያሉ ሪል ስቴቶች ሙሉ ዶላር base ነው transaction ኣቸው። ይሄ በጣም affect ያደርጋቸዋል ገዢዎችን ማለት ነው። ከዛ በተጨማሪ ደግሞ አያት ሪል ስቴት ማለት በጣም reliable ነው። ከሰባት በላይ እህት ኩባንያዎች አሉት ማለት ነው። ስለዚህ ሲሰራ ለ construction ኑም ቢሆን ግብአቶች አሉት ማለት ነው። ለምሳሌ በሆቴልና ቱሪዝም አለ፣ ራስ ሆቴል፣ በ manufacturing ዘርፍ እንደዚሁ እህት ኩባንያዎች አሉት ማለት ነው። ከዛ በተጨማሪ ደግሞ በፈርኒቸር፣ ይሄ ሞዝቦልድ ፈርኒቸር እንደዚህ እህት ኩባንያዎች ይኖሩታል። የሲሚንቶ ፋብሪካዎች፣ የጠጠር እንደዚህ አይነት እህት ኩባንያዎች ስላሉት ግብአቶች አሉት ማለት ነው። አያት ሪል ስቴት economically በጣም የተደራጀና ዋስትና ያለው company ነው ማለት ነው።
ምናልባት ስለ facility ው እናንሳና ሌሎች ነገሮችንም እዛ ላይ ታጠቃልልኛለህ። ያው ብዙ site ላይ ቢኖርም common የሚያደርጋቸው ግን ብዙ facility ዎች ይኖራሉ እና አጠቃላይ አያት ሪል ስቴት ላይ መጥተው ሰዎች ቢገዙ ሊያገኙት የሚችሉት facility ዎች ምን ይመስላሉ?
በጣም ጥሩ ጥያቄ ነው። እንግዲህ ውሃ፣ መብራት እንደዚህ አይነት ነገሮች እንግዲህ ያው typical ነገሮች ናቸው። ህንፃዎቹ ሲገነቡ ለምሳሌ ከአያት የሚገነባው high-rise building ኦች ነው የሚገነባው። So ከአምስተኛ በላይ ከሆነ የኢትዮጵያ የግንባታ ባለስልጣን የሊፍት፣ ጀነሬተር እንደዚህ አይነት ነገሮችን የማሟላት ግዴታ ይኖርበታል ብሎ criteria ወጣው አለና ስለዚህ ሊፍት እያንዳንዱ ቆንጆ የሚባሉ spacious ናቸው እንትኖቹ፣ ደረጃዎቹ፣ ሊፍቶቹ፣ የመኪና parking፣ የከርሰ ምድር ውሃዎች። ከዛ በተጨማሪ ደግሞ አብዛኛውን አያት የሚገነባው compound አፓርትመንቶች ናቸው። Security ም ብትይ secured ነው ማለት ነው። ስለዚህ ከዛ ከዛ አንጻር አያት ቆንጆ ነገሮችን ያቀርባል ማለት ነው።
ጥሩ። በውጭ ሀገርም ሊሆን ይችላል፣ እዚህ ያሉ ግለሰቦች አያት ሪል ስቴትን መጎብኘት ቢፈልጉ እንዲሁም ደግሞ የቤት አማራጮችን ቢፈልጉ እናንተን በምን አይነት መልኩ ማግኘት ይችላሉ?
እኛ እንግዲህ በአድራሻችን ማግኘት ይችላሉ። ውጭ ያሉ ሰዎች እዛው ነው መግዛት ይችላሉ ከፈለጉ የድርጅቱ ዶላር account ም ስላለው፣ አለበለዚያ ደግሞ እዚህ ተወካይ ካላቸው ቢሮአችን መጥቶ መረጃዎችን ወስዶ ሰው ካለው ላይ ነው የሚመርጠው። በየቀኑ በጣም ብዙ ሽያጮች አሉ እውነት ለመናገር አሁን ላይ በተለይ እና እኛንም ያገኙበት መንገድ አድራሻችን በስልክ ቁጥሮቻችን ማግኘት ይችላሉ። በዋትሳፕ፣ በቴሌግራም፣ whatever በተለያዩ ነገሮች ማግኘት ይችላሉ። ለምሳሌ ቁጥራችን ለማስታወስ ያህል በ0911 27 49 19 ወይም በ0912 86 58 50 ቢደውሉልን anytime ማስተናገድ እንችላለን ማለት ነው።
ጥሩ። በመጨረሻ ምናልባት ሰዎች ሊገዙ ሲሉ ብዙ አይነት መስፈርቶች ሊኖሩት ይችላሉ እና ከውጭም ሆነው እዚህ ተወካይ ያላቸው ሊሆኑ ይችላሉ ወይ ደግሞ ተወካይ የሌላቸው እዚህ ሀገር ውስጥ ያሉ እንዴት ነው መግዛት የሚችሉት የሚሉትን መስፈርቶቹን ጠቀስ አድርገን እንለፍና እዚህ ላይ እናበቃለን።
እሺ መልካም። መግዛት ያው document ን በተመለከተ ለምሳሌ እዚህ ሀገር ውስጥ ከሆነ መንጃ ፍቃድ፣ የነዋሪነት መታወቂያ ያስፈልገዋል ማለት ነው። ከዛ በተጨማሪ ክፍያው። ሌላኛው ደግሞ ውጭ ሀገር የሚኖሩ ሰዎች yellow card ሊሆን ይችላል። እነዛም እዛም እንግዲህ መንጃ ፍቃድ ኢትዮጵያዊነትን ሊገልጽ የሚችል ፋይል ካለ መግዛት ይችላሉ ማለት ነው። ውላቸውን ቀጥታ በ DHL መላክ እንችላለን። አለበለዚያ ደግሞ እዚህ ተወካይ ካላቸው በተወካዮቻቸው አማካኝነት መጨረስ የሚችሉበት አማራጭ አለ ማለት ነው።
ጥሩ። በመጨረሻ ሰዎች የቤት አማራጮችን እናንተ ጋር መጥተው ቢገዙ ያተርፋሉ የምትለውንና ማለት የምትፈልገውን ነገር ብትልልኝ።
ያተርፋሉ፣ 100% ያተርፋሉ። እውነት ለመናገር ያ ማለት በዚህ ሰዓት ዶላር ከ100 ብር በላይ ገብቷል እና በብር ገዝተው በጣም ነው የሚያተርፉት። ያው property ን ያው inflation ን የዋጋ ንረትን የሚታደጉት ያው ንብረት በመግዛት ነው ይባላል እና በዚህ ሰዓት ደግሞ እጅግ በጣም ያዋጣቸዋል ብለን እናስባለን። የዋጋ ቅናሹም ይሄን መሰረት ያደረገ ነው። በዛ መልኩ ነው የሚሆነው።
ጥሩ እሺ፣ ስለሰጠኸኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ክቡራን ተመልካቾቻችን፣ ስለ አያት ሪል ስቴት ያደረስናችሁ መረጃ የተከታተላችሁትን ይመስል ነበረ። ባደረስናችሁ መረጃ የተለያዩ የቤት አማራጮችን እንዲሁም ደግሞ የንግድ ሱቆችን እያቀረቡ ይገኛሉ። እነዚህን የቤትና የንግድ ሱቆችን የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር እየደወላችሁ ቤቶችንም ሆኖ ሱቆችን የራሳችሁ ማድረግ እንዲሁም ደግሞ መግዛት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።